አንድ ዓመት አለፈ። ማናችንም ቶሚ ይህን ያህል ጊዜ አብሮን ይቆያል ብለን አላሰብንም ነበረ። ቢሆንም ጊዜ መሄዱን አላቆምም እና እያንዳንዱ ቀን ሲያልፍ እውነተኛ የሆነ ስጋት ቤታችን ላይ መንሳፈፍ ጀመረ። የመጀመሪያዎቹ 3 ወራቶች ካለፉ በኋላ ነበር ቶሚ እንደማይሄድ ያወቅነው። ስለዚህ አዲሱን ህይወታችንን መንገድ በቻልነው መጠን መላመድ ጀመርን። እንደዚህ አይነት ህይወትን የሰው ልጅ እንዴት በፍጥነት እንደሚለምድ ሳስበው አስደንቆኝ ነበረ። ከመፍራት ይልቅ ሁልጊዜ ሲጠብቃችሁ እንደነበረው የህይወታችሁ ክፍል መቀበል ትጀምራላችሁ። ስተኙና ስትነቁ ከዚህ በፊት የምታውቁት ህይወታችሁ ከእጃችሁ እያመለጠ ይመጣል። የቻልነውን አድርገናል። ህይወትም ቀጠለች። አራታችንን በቶሚና በነዛ ጭካኔዎቹ ተከበን ህይወታችንን መኖር ቀጠልን። በዛች አንድ ዓመት ውስጥ ስለ እንግዳው ሰውዬ አንዳንድ ነገሮችን አውቀናል። የመጀመሪያው ነገር በሌሎች ሰዎች መታየትን አይፈልግም። እናቴ የእጅ ጥበቧን በቤታችን የምድር ቤት ስታስተምር ቶሚ አንዱ ጥግ ላይ ተሰውሮ ይቆያል እስክጨርስ ድረስ። ሌላኛው ነገር ደግሞ ቶሚ ሲበላ ወይም ሲጠጣ አይተነው አናቅም። የመመገቢያ ሰዓት ሲደርስ ዝም ብሎ ተቀምጦ ይመለከተናል። ያ ፈገግታው ፊቱን ሸፍኖት። ኬቢ የሆነ ቀን ምግብ እንዲበላ ጠይቀው ነበረ። ግን ቶሚ ጭንቅላቱን አወዛውዞ ጉንጯ መታ መታ አደረገው። የቤተሰባችን ስነ ልቦና በጣም ነበር የተቃወሰው በዛ አንድ ዓመት ውስጥ። አብዛኛው ግን የእናትና አባታችን ነበረ። እንዴት ሳይሰበሩ ያን የሚያህል ሸክም እንደተሸከሙ አላቅም። አባቴ ወደ ስራ ከመሄዱ በፊት ሁላችንንም ይስመን ነበረ። ሲመለስ ቤቱ በሬሳ ተሞልቶ የሚጠብቀው ይመስል። እንዳንፈራ፣ እናታችንን እንድንሰማና እንድንጠነቀቅ ይነግረን ነበረ። ትምህርት ባለን ጊዜ አባታችን ወደ ስራ ከሄደ በኋላ ብዙም ሳንቆይ እኛም እንሄዳለን። ብዙም ጓደኛ ስለሌለኝ ስለ ቶሚና ቤታችን ውስጥ የተፈጠረ ስላለው ነገር የምነግረው ሰው አልነበረኝም። አስተማሪዎቼ የተቀየረውን ባህሪን አስተውለው ደህና መሆን አለመሆኔን ጠይቀውኝ ነበረ። ፈገግ ብዬ ደህና እንደሆንኩኝ እነግራቸዋለሁ። ግን ሁልጊዜ ይህ ውሸት ከአፌ እንደወጣ ውስጤ ጩጩ ይለኛል። ደህና እንዳልሆንኩኝና ቤታችን ውስጥ አውሬ እየኖረ እንደሆነ ነገራቸው ይለኛል። ግን ደግሞ አላረገውም። ቶሚ እንዳስጠነቀቀን አፌን ዘግቼ እቀመጣለሁ። ጸደይ ገብቶ ወጣ። አዲስ ዓመትም የውሸት ልብስ በለበሰ ደስታ ተከብሮ አለፈ። ግን ቤተሰቦችን ሳላደንቅ አላልፍም። ምክንያቱም ጥረዋል፣ በጣም ጥረዋል። እውነተኛ የሆነ ደስታን ማሳየት ከባድ ነገር ነው። ፊታቸው እንደዛ ገርጥቶና አይናቸው ጎርጉዶ፣ ሁሉም ፈገግታቸው የውሸት ነበረ። ሁሉም ሳቅ። የገዛ ራሴ ከቶሚ ነፃ የምወጣበትን ጊዜ ሁል ጊዜ አስባለሁ። በዛ እድሜ ህይወት ማብቂያ ያላት አይመስለኝም ነበረ። ፖሊሶች እንዴት እስካሁን ድረስ መጥተው እንዳልወሰዱት ይገርመኛል። ግን ደግሞ ለምን ይወስዱታል? ምክንያት የላቸውም። ማናችንም ስለ ቶሚ ስለማናወራ ስለሱ የሚያውቁ እንኳን አይመስለኝም። እንደዚህ አይነት ነገር እንዴት እንደምንጋፈጥ አላቅም። ማናችንም አናቅም። ቤተሰቦቼም ጎረቤቶቼም እዛ ሰፈር ያለን ማናችንም አናቅም። ምክንያቱም ቤተሰባችን ላይ ብቻ አልነበረም የሆነ ነገር የተቀየረው፣ ሰፈራችን ሁሉ ነበር የተቀየረው። በዛን ጊዜ ምን እንደሆነ አላወኩም ነበረ። ሰዎች ከቤት ውስጥ መውጣት አቆሙ። ጎረቤቶቻችንን አይቻቸው አላቅም እና አልፎ አልፎ ሳያቸው እነሱን ገርጥተው በጥድፊያ ተመልሰው ወደ ውስጥ ይገባሉ። ሁላችንም መጠያየቅ አቆምን። ለበዓላት መሰባሰብም አቆምን። እሁድ እሁድ እንኳን ቤተክርስቲያን መሄድ አቆምን። እና ቶሚ ይህን ሁሉ ነገር ረጋ ባለ መንፈስ ይከታተል ነበረ። ብዙ ጊዜ ሲያስብ አየዋለሁ። ከነዛ ሰማያዊያኖቹ ጀርባ ያለው አንጎሉ በሐሳብ ሲጠፋ ሁሉ ጊዜ አስተውየዋለሁ። ሁላችንም ላይ የተከሰተውን ነገር ያውቅ ይመስልና እሱ የበላይ የሆነ ያህል ይሰማው ነበረ። አመሻሽ ላይ ሁላችንንም ሶፋ ላይ አስቀምጦን እንዴት ጥሩ ሰው መሆን እንደምንችል ትምህርት ይሰጠን ነበረ። እንግዳ የሆነ ነገር ነው። ርዕሶቹ ጎረቤቶቻችንን ከመውደድ አንስቶ እስከ ታማኝነት ድረስ ይደርስ ነበረ። ሁልጊዜ ትምህርቶቹ ልጆች ከሚረዱት ቀላል ከሆነ ነገር አንስቶ እስከ ፍልስፍና ድረስ ይሄድ ነበረ። ለየት ያለ ነገር ነበረ። የቶሚ ጭካኔ የተሞላባቸው እርምጃዎቹም እየቀነሱ መጡ በነዛ ወራቶች ውስጥ። ግን አልፎ አልፎ የቤተሰቦቼን ክንድ አጥብቆ ይዞ የሆነ ነገር በጆሯቸው ሲነግራቸው አይቼዋለሁ። አብዛኛው ጊዜ ግን እንደ ሩቅ ዘመድ ነበር የሚያየን። ፈገግታውና ፀጉራችንን የሚያሻሸው ነገር በጣም ነበር የሚቀፈኝ። የቤተሰባችን አባል አይደለም፣ ግን ደግሞ ራሱ እንደዛ አድርጎ ነበር የሚቆጥረው። ግን አደገኝነቱ ከነዛ አይኖቹ ላይ አልጠፉም። ሁላችንም ያን ነገር አስተውለነዋል። ከመስመር ከወጣን ቅጣቱ ከበድ ያለ እንደሆነ እናውቃለን። ጸደይ አልፎ የግለት ወቅት የሆነው በጋ መጣ። በዛ ወቅት በአንዱ ቀን ነበር ቶሚ ቤተሰባችንን ያሸበረው። ድጋሚ ስለ ቶሚ ሌላ የተለየ ነገር አወቅን። የቤታችን ጓሮ ውስጥ ከጎረቤታችን ቢኒያም ጋር ኳስ ጫወትን ነበረ። ባለፈው ዓመት ውስጥ እሱን ካየሁባቸው ትንሽ ቀናቶች ውስጥ አንዱ ቀን ነበረ። እናቴ የእጅ ጥበብ የምድር ቤታችን ውስጥ እያስተማረች ነበረ። የቢኒያም እናትም ስለምትማር ነበረ ቢኒያምን ይዛው የመጣችው አብሮኝ እንዲጫወት። ሙቀቱ ከባድ ስለነበረ በየጨዋታችን መሃል ላባችንን ከግንባራችን ላይ እንጠርግ ነበረ። ለ30 ደቂቃ ያህል ምትትር ተጫወትን። ማናችንም አላወራንም። ቢኒያም የደከመውና ተስፋ የቆረጠ ይመስላል። ቆዳው ነጥቶ ነበረ። በዝምታ ኳሱን ወደ እኔ መታው።
መዋኛ ገንዳ ውስጥ እንግባ እንዴ?
በመጨረሻም ጠየቅኩት ኳሱን እየመታሁት። ቢኒያም ራሱን ወዘወዘው።
አቦ በእናትህ መዋኘት ትወዳል ነበር እንዴ? ከዋኘን እኮ ቆየን።
ቢኒያም መሬት ላይ ቁጭ ብሎ
መዋኛ ልብስ አልያዝኩም ስለዚህ ሂድና አምጣዋ።
ብሎ ተናገረ።
ቤታችሁ እዚሁ አይደል እንዴ? ቶሎ በል
ተናገርኩት። ቢኒያም ቀና ብሎ አይቶኝ
ቤቴ መመለስ አልፈልግም። ለምን
ጠየቅኩት። ወዲያው ግን ባልጠየቅኩት አልኩኝ። ቢኒያም ለረጅም ጊዜ በዝምታ ከተመለከተኝ በኋላ ራሱን ደፋ። እግሩን የተመለከተ ጭንቅላቱን አወዛወዘው።
ቤቴን በጣም ነው የጠላሁት
በዝግታ ተናገረ። ወደሱ መጣው። ኳሱን ወደ ጎን መትቼው ቀና ብሎ ሲመለከተኝ እንደ በጋው ፀሐይ ጥርት ያለ ፍርሃት ፊቱ ላይ አየሁበት። ዞር ዞር ብዬ ዙሪያችንን ካየው በኋላ ወደሱ ቀረብ ብዬ
ቢኒያም፣ እናንተ ቤት ውስጥ የሆነ ነገር ተፈጥሯል እንዴ?
ጠየቅኩት። በጥያቄ ደንገጥ አለ።
ምን ማለት ነው?
ከንፈሬን በምላሴ አርሼ
አብራችሁ የሚኖር ሌላ ሰው አለ?
ስለ ቶሚ ማውራት እንደሌለብኝ በደንብ ነው የማውቀው። ቀዩ መስመር እያለፍኩኝ እንደሆነ አውቃለሁ፣ ግን ምንም ላደርግ አልችልም። ከዓመት ለብቻ መኖር በኋላ ልታገሰው አልቻልኩም። የቢኒያም አይኖች በእንባ ከተሞሉ በኋላ ቀስ እያለ ራሱን ነቀነቀ።
በጣም ነው የሚደበድበን።
ደረቴ እንደተነፈሰ ፊኛ ሲረግብ ተሰማኝ። ውስጥ ያለው አየር ተጠራርጎ ወጣ። ጥርጣሬ ትክክል ነበረ። እኛ ብቻ አልነበርንም ስንሰቃይ የነበር ነው። ጎረቤቶቼ ላይ ሳይ የነበረው ለውጥ በምናቤ አልነበረም። ደስ ባይለኝም እፎይታ ተሰማኝ።
ስለሱ ማውራት የለብኝም አሁን
ቢኒያም ተናገረ፣ በፍርሃት ዙሪያውን የተመለከተ።
እዚህም አለ አመት ሞልቶታል።
ተናገርኩ። ቢኒያም ድጋሚ ደነገጠ።
ምንድን ነው የምታወራው? እንዴት ሊሆን ይችላል እንደዛ? እኛ ጋርና እናንተ ጋር እኮ ሊሆን አይችልም።
ወደ እሱ ጠጋ አልኩኝ። ከዛ ድምፄን ቀነስ አድርጌ
ግን አለ እያልኩ እኮ ነው።
ከቤታችን የጓሮ በር ድምፅ ስንሰማ ሁላችንም በድንጋጤ ዞርን። ኬብሮን ነበረች። ወደ መዋኛው ገንዳ እየሄደች ነበረ። እጇን አወዛወዘችልን።
መዋኘት ትፈልጋላችሁ?
ጠየቀችን፣ ፎጣዋን መሬት ላይ ያደረገችው። ሁለታችንም ራሳችንን ወዘወዝን። እንድትሄድ ፈለግኩኝ። ቅዱሱን ሕግ ማፍረሴ እንድታውቅብኝ አልፈለግኩም።
እዚህም አለ እንዴ?
ቢኒያም ጠየቃት፣ ከጠበቅኩት በላይ ድምፁን ከፍ አድርጎ። ልቤ ስትሰነጠቅ ተሰማኝ። ሚስጥሬ ታወቀብኝ። ኬብሮን በንዴት ከተመለከተችኝ በኋላ ወደኛ መጣች።
ድምፅህን ቀንስ አንተ ጀዝባ! ስለዛ ማውራት የለብንም። ዮሲ ምን እያደረክ ነው? አፍህን ዝጋ፣ አለበለዚያ ሁላችንንም ችግር ውስጥ የምትከተን።
ቢኒያም በልመና መንፈስ
ግን ምን ማድረግ ነው ያለብኝ? እማንና አባን ሁሌ እንደደበደባቸው ነው። እንደዛ ከሆነ በህይወት እንኳን የምንቆይ አይመስለኝም። የቤተሰቦች ፊት ላይ ራሱ ያንኑ ነው ማነበው። የመጀመሪያ ጊዜ የመጣለት አባቴ ተኩሶበት ነበረ፣ ግን ሳተው። ስለዛች ጊዜ ሁሌ ነው የማስበው። ኢላማውን አስተካክሎ ቢተኩስ እና ቢያገኘው ህይወታችን ምን ሊሆን እንደሚችል ሁል ጊዜ ነው የማስበው። ምናልባት ይህ ሁሉ ስቃይ የሚፈጠር አይመስለኝም። እማ ደግሞ በጣም ነው የተጎዳቸው። ጠዋት ጠዋት ካልጋዋ እንኳን አትነሳም። ዛሬ እናታቸውን ትምህርት ለመማር መምጣቷ ራሱ በጣም አስገርሞኛል። ግን ደግሞ የእሱ ሀሳብ አይደለም፣ አስገድዷት ነው። ስታሳይ የነበረው ባህሪ ስላልተመቸው ከቤት ለትንሽ ጊዜ እንድትወጣ አዟት ነው።
ከዛ ቢኒያም የሁለታችንን ፊት ተመለከተን።
እዚህስ እንዴት ነው? ለእናንተም እንደዛ ነው?
ኬቢና እኔ እርስ በርስ ተያየንና እህቴ ከንፈሯን ነከሰች ከመመለሷ በፊት። ከዛ በዝግታ
አልፎ አልፎ ነው፣ በጣም ነው የሚቀፈኝ እና ከእንቅልፌ ስነቃ በሄደ ብዬ ተስፋ አድርጌ ነው የምተኛው። እስካሁን ድረስ እድለኛ አይደለሁም። መጀመሪያ መጣለት በጣም አስቀያሚ ነበረ። አሁን ግን እንደዛ አይደለም። እንደዛ ካረገም ቆይቷል። ግን በጣም ነው የሚያስደነግጠኝ። አንዳንዴ ሌሊት ላይ ከእንቅልፌ ስነቃ ቆሞ አየዋለሁ እየተመለከተኝ። ንቅንቅ አይልም፣ ትንፍሽ እንኳን አይልም። ፈገግ ብሎ ነው የሚመለከተኝ። አሁንማ ቅዠትም ያቃዥን ጀምሯል።
በቅጽበት ሁላችንም በረገግን። የጓሮ በር ድጋሚ ሲከፈት የእህቴ አፍ ወዲያው ከመዘጋቱ የተነሳ ጥርሶቿ ሲጋጩ ሰማሁ።
እዚህ ናችሁ ለካ።
ቶሚ ተናገረ ወደ ውጭ እየወጣ።
እየፈለግኳችሁ ነበር እኮ።
የቢኒያም አይኖች ተበረገዱ፣ ያዩትን ነገር ማመን አቅቷቸው። ቶሚ ቢኒያምን ሲያይ ፈገግ ብሎ
እንዴት ነህ ቢኒ? ከዮሲ ጋር ኳስ ጫወትክ ነው?
አይኖቹ እንደተበረገዱ ራሱን ነቀነቀ። የቶሚ ፈገግታ ከፍ ብሎ
አሪፍ ነው። እናንተ ልጆች ስትጫወቱ ማየት ደስ ይላል። ግን አንዴ ኑ እስኪ እዚህ ጋር እናቶቻችሁ ስራቸውን ከመጨረሳቸው በፊት የሆነ ነገር ልጠይቃችሁ እፈልጋለሁ።
ወደ መዋኛው ገንዳ ጋራ እንድመጣ በእጁ ነገረን። ወዲያው ታዘዝነው። እግራችንን እየጎተትን ሳሩን አልፈን ሲሚንቶ ላይ ወጣን። ቶሚ የመዋኛው ገንዳ ጠርዝ ላይ እግሮቹን አቆላልፎ ተቀመጠና በእጁ አጠገቡ ያለውን ቦታ መታ መታ አድርገው። እኛም ተቀላቀልነው። ክብ ሰራን። ሶስታችንም በሽብር እርስ በርስ ተያየን። ቶሚ እጁን አጣምሮ ተቀመጠ። ምንም እንኳን ፀሐዩ አናት የሚበሳ ቢሆንም ቶሚ ግን ምንም አልመሰለውም። እኛ ግን ከፊታችን ላይ ላባችንን ስንጠርግ ነበረ እየደጋገምን እና የለበስኩት ቲሸርት ከጀርባ ጋር ሲጣበቅ ይሰማኛል። ራሴን ተቆጣጥሬ የተቀመጥኩኝ ቶሚ መናገር እስኪጀምር ድረስ።
ሁለታችሁ መጠየቅ ያለብኝ የሆነ ነገር አለኝ።
ረጋ ብሎ ተናገረ ለእኔና ለኬቢ።
ታማኝ እንድትሆኑልኝ እፈልጋለሁ።
እኔና ኬቢ እርስ በርስ ተያየን። ቶሚ እጁን ወደ ጀርባው ሰዶ ከቀበቶ ውስጥ የሆነ ነገር አወጣ። ከዛ መሬት ላይ ያስቀመጠውና የእኛም ምላሽ ጠበቀ። ሽጉጥ ነበረ። ሪቮልቨር የሚባለው ሽጉጥ ነበረ። ቶሚ ድጋሚ እጁን አጣመረው።
ድምፁ ሳይቀየር።
ከሁለት አንዳችሁ ይህን ነገር አባታችሁ መቼ ወይም እንዴት እንደገዛው ታውቃላችሁ?
ከንፈሬን ነክሼ ራሴን አወዛወዝኩ።
አላቅም። ከአሁን በፊት አይቼው አላቅም። አባታችን ሽጉጥ እንዳለው ራሱ አላቅም። አትዋሹኝም አይደለ? መዋሸት ምን ያህል መጥፎ እንደሆነ አውርተናል።
ቶሚ ከዛ ኬቢን ተመለከታት።
እርግጠኛ ነሽ ይህን ነገር ከዚህ በፊት እንዳላየሽው? አላየነውም።
ኬቢ ተናገረች።
ቃል እገባለሁ። ስለዚህ እየነገራችሁኝ ያላችሁት
ቶሚ ተናገረ በቁጣ።
ይህ ምን እንደሆነ አናቅም ነው? ሽጉጥ ነው።
ቢኒያም መለሰለት። ቶሚ ጭንቅላቱን ወደ ቢኒያም አዞረው።
ምን እንደሆነ አውቃለሁ ቢኒያም። አባትህ ምንነቱን በደንብ ያውቃል።
ቢኒያም ራሱን ወዲያው ወደ መሬት ደፋ።
አናውቅም፣ ይቅርታ
ብዬ በዝግታ ተናገርኩ። ሽጉጡ አልተመቸኝም፣ አስፈርቶኛል። እዛው እንደተቀመጠ ቶሚ እጁን ኪሱ ውስጥ ከቶ ጥይቶችን ዘግኖ አወጣ። ከዛ ከሽጉጡ አጠገብ በተናቸው።
እነዚህንም ሽጉጥ ውስጥ ነው ያገኘሁት። እንደዚህ አድርጎ አቀባብሎ ነበረ ቁም ሳጥን ውስጥ የደበቀው። ያ ድርጊቱ በጣም በጣም አደገኛ ነገር ነው። በተለይ ደግሞ ልጆች ቤት ውስጥ ካሉ። አንዳችሁ ብታገኙትሳ? ከዛ ሳታውቁ ብትተኩሱትስ? ምን ያህል ሐዘን ነው የሚፈጥረው?
ምንም አልመለስንም። እኔ በበኩሌ በፍጹም የቤተሰቦች ቁም ሳጥን ውስጥ አደን አልወጣም። ብወጣ እንኳን በፍጹም አልነካውም። ቶሚ ሽጉጡን ዞር እንዲያደርገው ፈለግኩ። ካገኘበት ቦታ መልሶት እኛ እንዲተወን ፈለግኩ።
አባታችሁ ስለ ሽጉጥ ደህንነት አስተምሯችኋል እንዴ?
ቶሚ መናገሩን ቀጠለ፣ ወደኛ ቀረብ ብሎ።
ምን ያህል አደገኛ እንደሆነ ነግሯችኋል? መጥፎ ነገር እንደሆኑ እናውቃለን።
ኬቢ ደፈር ብላ መለሰች።
እና ደግሞ በፍጹም በሽጉጥ አንጫወትም። የአዋቂዎች ዕቃ ነው። በጣም ጥሩ እጅግ በጣም ጥሩ።
ቶሚ ተናገረ።
ግን አባታችሁ እናንተን የማስተማር ኃላፊነቱን ስላልተወጣ አሁን ደግሞ ያ ኃላፊነት እናንተን የማስተማር ኃላፊነቱ የኔ ነው ማለት ነው።
ከዛ እጁን ዘርግቶ ሽጉጡን አነሳው። ከዛ ጥይት የሚይዘውን ተሽከርካሪ አላቀቀው። አምስት ባዶ ቦታዎችን አየው። ከዛ ተሽከርካሪውን አዞረው። ከዛ ቶሚ እጁን ዘርግቶ አንዲት ጥይት አንስቶ በአንዱ ባዶ ቦታ ላይ አስገባው። ከዛ ድጋሚ አሽከረከረው። ጉሮሮ ሲጣበቅ ይሰማኛል። ቲሸርቴን ከቆዳዬ ለማላቀቅ ጎተትኩት። ቢንያምም ከራሱ ላይ ላቡን ጠረገው። ወደ ቤቱ መመለስ የፈለገ ይመስላል። ቶሚ ተሽከርካሪውን ወደ ሽጉጡ ካስገባ በኋላ አቀባበለው። እስካሁን ከሰማኋቸው ድምጾች አስፈሪው ነበረ። ከዛ ለኬቢ ሰጣት።
እንቺ ይህን ጭንቅላትሽ ላይ አድርገሽው ቃታውን ሳቢው።
አይናችን ተበረገደና እህቴ እጇን ከሽጉጡ ስታርቅ አየኋት። ራሷን እያወዛወዘች።
አይ ቶሚ አልፈልግም። ጥይት እኮ አስገብተህበታል።
የቶሚ አይን ሲጠቁር አየው።
እና እንዴት ነው አባታችሁ ሊማር የሚችለው? እባክህ እንደዛ እንድታረግ አታርጋት።
በደከመ ድምፅ ለመንኩት። ቶሚ ሽጉጡን በኬቢ እጅ ላይ አስቀመጠው።
አርጊው፣ አንድ ጥይት ብቻ ነው ያለው። ጥሩ እድል ይኖርሻል።
እየተንቀጠቀጠች ኬቢ ሽጉጡን ተቀበለችው። ቢንያምንና እኔን ተመለከተችን። ዝም ብለን ተመለከትናት። በእርግጠኝነት ቶሚ ያላትን እስክታደርግ ድረስ ዝም የሚላት አይመስለኝም። ቃቷን ከመሳቧ በፊት ያስቆማታል። ማስቆም አለበት።
እንደዚህ ጭንቅላትሽ ላይ አርጊው
ተናገረ፣ ጣቱን ጭንቅላቱ ላይ አድርጎ።
ከዛ ቃታውን ሳቢው። ቶሚ በእናትህ።
ኬቢ ለመነችው፣ እምባ አይኖቿን እየሞሉት።
ምንም ችግር የለውም።
ቶሚ ፈገግ አለ።
አሁን በይ ያልኩሽን አርጊው። አለበለዛ አራት ጥይት ጨምሬበት ወንድምሽ እድሉን እንዲሞክር ነው ማድረገው።
የሽጉጡ አፈሙዝ ሲንቀጠቀጥ ነበረ ኬቢ ጭንቅላቷ ላይ ስታደርገው። እያለቀሰች አይኖቿን ዘጋቻቸው። ጣቷ ቃታው ላይ ተጠመጠመ። ቶሚ አሁን ሊያስቆማት ይገባል። እንድታረግ ማድረግ የለበትም። ሁላችንም ደነገጥን። ኬቢ ቃታውን ስባ ምንም ድምፅ ባለመስማታችን ወዲያው ሽጉጡን ወደ ቶሚ እጅ ወረወረችው። ስቅስቅ ብላ ማልቀስ ጀመረች።
ጎበዝ ልጅ
ብሎ ፈገግ አለ። ከዛ ተሽከርካሪውን ከፍቶ መጀመሪያ ካስገባው ጥይት አጠገብ አንድ ጥይት አስገባ። አይኖቼ ድጋሚ ተበረገዱ። ከዛ ተሽከርካሪው ወደ ውስጥ ገባ። ሽጉጡን ለኔ ያቀበለኝ።
ተረኛ ነው ዮሲ። እንደዛ እያለን እንዞራለን። አይሆንም።
ኬቢ ተቃወመች፣ እጆቿን እኔ ላይ ጠምጥማ።
ይበቃል። እሱ እንዲያደርገው አታርገው።
ቶሚ ሽጉጡን እንድቀበለው ጠየቀኝ። አይኖቹ ከኔ አይኖች ጋር እየደነሱ።
እህት እንድትደግም ትፈልጋለህ እንዴ ዮሲ? አትፈልግም? ስለዚህ ሽጉጡን ተቀበለኛ።
በግንባሬ ላይ የተፈጠረውን ላብ ጠርጌ ሽጉጡን አነሳሁት። በጣም ከባድ ነበረ። ደረቴ ውስጥ ከምትመታው ልቤ ይበልጥ ከባድ ነበረ። እጄ ላይ ዞርኩት። ላብ የሰመጣቸው ጣቶቼ እጀታው ላይ ተጠቀለሉ።
አርገው፣
ቶሚ በዝግታ ተናገረ።
ልክ እንደ እህትህ አርገው።
በቀስታ ጭንቅላት ላይ ያረኩት። የጸሎት መዓት በውስጤ እየፈሰሰ የማይሆን ነገር ነው። እባክህ አቁመው፣ ቃታው እንድስበው አታድርገኝ። ግን ማንም አልመጣም። ከዛ ቀዝቃዛው ሽጉጡ ከንፈር ላብ በላብ የሆነውን ጭንቅላቴን ሳመው። አይኖቼን ጨፍኜ ይህ የመጨረሻ ይሁን ብዬ አሰብኩ። እህቴ ስታለቅስና ቢኒያም ቁና ቁና ሲተነፍስ ይሰማኛል። የሰንበት ትምህርት ቤት እንጸልይ ነበረ እና አሁን ላይ እስካሁን የጸለይኳቸውን ጸሎቶች ማለት ጀመርኩኝ። ጣቴ ቃታው ላይ ሲጠቀለል
ተመስገን አምላኬ።
ኬቢ አለቀሰች። ሽጉጡን ከጭንቅላቴ ላይ ዞር አድርጋው ለቶሚ ሰጠችው። ከዛ አቀፈችኝ። ቶሚ ሳቅ ካለ በኋላ ተሽከርካሪውን ከፍቶ አወጣውና አንድ ጥይት ጨመረበት።
አሁን ደግሞ የኔ ተራ ነው። ከዛ ቢኒያም ይቀጥላል።
ቶሚ ተናገረ። የቢኒያም ፊት ነጭ ሲሆን እያየው።
አታስብ ቢኒ፣ አጋምሰነዋል።
ተሽከርካሪውን ወደ ሽጉጡ መልሶ አፈሙዙን ራሱ ላይ ያደረገው። ሁላችንም ተመለከትነው፣ መተንፈሳችንን አቁመን። ውጥረቱ ዙሪያችን ላይ ይታያል። ከዛ ቶሚ ቃታውን ሳበውና ሽጉጡ እጁ ላይ ፈነዳ። የቶሚ ጭንቅላትም ወደ ጎን ተወረወረ ጥይቱ ሲበሳው። ሶስታችንም በጋራ ጮህን። ቶሚ በቀስታ ሲወድቅ ሕይወት አልባ ሰውነቱ መሬት ላይ ወደቀ። አየሩ በሽጉጡ ጭስ ተሞልቷል። ጆሮዬም እያቃጨለብኝ ነበረ። በዚህ ቀውስ የሆነ ሁኔታ ውስጥ ያለው የሆነ ነገር ውስጤ ሲፈጠር ተሰማኝ። አፈር ልሶ እንደሚነሳ እባብ። ከዓመት በፊት ውስጤ ተፈጥሮ የነበረ ስሜት። ካለሁበት ስሜት ባንኜ ነቃው። ኬቢ ከቶሚ ሬሳ ስትጎትተኝ፣ ቢንያምም እየጮኸ ወደ ኋላ ፈገፈገ። የቶሚ ጭንቅላት ላይ ከተፈጠረው ጥቁር ቀዳዳ ውስጥ ጭስ የተተለተለ ሲወጣ አየሁ። ግን ምንም አይነት ደም አላየሁበትም። ያየሁትን ነገር ማመን አቅቶኝ አይኖቼ ተበርግደው ቀሩ። ቶሚ ራሱን ገደለ ማለት ነው? መጀመሪያ ላይ ፍርሃትና ግራ መጋባት ተሰማኝ። ግን ሰከንዶች እያለፉ ሲመጡ ከላይ ላይ ከባድ የሆነ ሸክም ሲነሳ ተሰማኝ። ከዛች ቅጽበት በፊት እንደተሸከምኩት ያላወቅኩት ሸክም። የሆነ ሰው ደረቴ ላይ ቆሞ ቆይቶ የወረደ ያህል ነበር የተሰማኝ። እምባ አይኖቼ ውስጥ ተፈጠረ። አይሆንም፣ አይሆንም፣ አምላኬ አይሆንም። በቀስታ ከመቃብር እንደሚነሳ ሬሳ ቶሚ ተነሳ። ጣቱን ጭንቅላቱ ላይ በተፈጠረው ቀዳዳ ውስጥ አስገብቶ ሳቀ፣ እኛን የተመለከተን።
እድል ከኔ ጋር አይደለችም አይደለ?
ቆሞ ሽጉጡን አነሳው።
ምን አይነት ቆሻሻ እድል ነው! ቢኒያም እንዲሆን ስመኝ ነበረ።
ኬቢ ወደ ኋላ እያፈገፈገች
ምንድን ነህ?
ቶሚ ተመለከተን። በድንገት የጓሮ በር ተበርግዶ ተከፈተና እናቴ በፍርሃትና ግራ በመጋባት ወጣች። አራታችንንም አየችን። ከዛ አይኖቿ ቶሚ ይዞት ወደ ነበረው ሽጉጥ ተወረወሩ።
ምን እያረክ ነው?
ጮኸችበት።
የገብሬን ሽጉጥ ለምን ያዝከው? ልጆቹ ምን እያረካቸው ነው?
የቶሚ ፊት ወደ ቅዠት ጭንብል ተቀየረ። ድምፁም ወፈረ።
የገብሬ ሽጉጥ።
ወዲያው እናቴ ጥፋቷ ገባትና አፏን ዘጋች። ከዛ ቶሚ ዝቅ ብሎ አራተኛውን ጥይት አንስቶ አስገባው።
የገብሬ ሽጉጥ።
ደገመው።
ስለዚህ ድብቅ የሆነ ግብይት ታውቂያለሽ ማለት ነው? ከእኔ ሚስጥር የደበቃችሁ ነው ማለት ነው?
እናቴ በፍርሃት ወደ ኋላ ፈገፈገች።
አይ አይ ቶሚ።
ከዛ ቶሚ ሽጉጡን በሌላኛው እጁ እየያዘ
እና ደግሞ አሁን እየዋሸሽኝ ነው። አብሮን የሚጫወት ሰው ተጨምሯል ልጆች። አይደለም ቶሚ፣ አልተግባባንም።
እናቴ ተናገረች ወደ ኋላ እየሄደች።
እባክህ።
ቶሚ ሽጉጡን አንስቶ ፊቷ ላይ ደቀነው።
ቅድስት፣ ጥሩ እድል ያለሽ አይመስለኝም። እማ።
ባለችበት ደርቃ ኬቢ ጮኸች። ቢኒያም ሽንቱን ላዩ ላይ ለቆ እያለቀሰ ነበረ። እኔም ከራሴ ፀጉሬ እስከ እግር ጥፍሬ ድረስ የተንቀጠቀጥኩ ነበረ። ላብ በገረጣው ፊቴ ላይ ሲያልፍ ነበረ። በዛች ቅጽበት ላስብ የቻልኩትን ነገር የተናገርኩት።
6 6 3 5 8 raise
ጮኩኝ። ወዲያው የቶሚ ጭንቅላት ወደ እኔ ዞረ እና አይኖቹ ውስጥ ከባድ የሆነ ድንጋጤ ይታያል። አፉ ተከፍቶ ባለበት ቆመ። አይናችን የተጋጨ። ከዛ አስፈሪ የሆነ ገጽ ፊቱን ሲወረው ባላየሁት ብዬ ተመኘው። አይኖቹ በንዴት ሲግሉ ሲመለከት መሬት ውስጥ ቀልጬ የምገባ መሰለኝ።
ከየት አባ ነው የሰማኸው?
ቶሚ ተናገረ። ሊቆጣጠረው ያልቻለው ንዴት እያንቀጠቀጠውና ምራቅ ከአፉ እየወጣ ወደ ኋላ ፈገፈግኩ። ቶሚ ሽጉጡን ጥሎ ወደ እኔ መጣ። እጆቹ ጎኑ ላይ ተወጥረው
ማን አባቱ ነው እንድትል የነገረህ?
ጎንበስ ብሎ የተመለከተኝ ጠየቀኝ። ከዛ በድንገት አንገቴን ይዞ ከመሬት ላይ አነሳኝ።
ከየት አባ ነው የሰማኸው? ዮሴፍ።
ጣቶቹ አንገቴ ላይ ሲጠብቁ እናቴ እየጮኸች ወደ ቶሚ ቀርባ በእጆቿ ደበደበችው። ቶሚ ዞሮ በጥፊ ፊቷን ሲመታት መሬት ላይ ተወረወረች። አየር ለማስገባት እየጣርኩ አንገቴን ከቶሚ እጅ ላይ ለማላቀቅ ጣርኩኝ። አናቴ ሲሰፋ ይሰማኛል አየር ስላላገኘው። የልብ ምቴ ጆሮ ውስጥ ይሰማኝና ሰውነቴ በጣም መሞቅ ጀመረ። ቶሚ ወደፊቱ አስጠጋኝ። ከዛ አደገኛ በሆነ ንግግር
ያ ሰውዬ ነው እንዲህ እንድትል የነገረክ? ዮሲ። እየገደልከው እኮ ነው።
ኬቢ ጮኻ እየሮጠች መጥታ የቶሚን ጀርባ እንደ ከበሮ መደብደብ ጀመረች። ችላ አላት። አይኖቹ እኔ ላይ ተተክለው ነበረ። ዓለም በዙሪያዬ ስትጨልም ከቤት ውስጥ ስልኩ መጮህ ጀመረ። የቶሚ አይኖች ከተቅበዘበዙ በኋላ ወዲያው ለቀቀኝ። ለትንሽ ሰከንዶች ያጣሁትን አየር በኃይል አስገባው ጉሮሮዬን ይዤ። ድጋሚ ኬቢ አጠገቤ መጥታ አቅፋ ያዘችኝ። ቶሚ ወደ ቤቱ በር ሄዶ በኃይል በርግዶ ከፈተው። ስልኩ እስካሁን እየጮኸ ነበረ። ከዛ ቶሚ ከእይታችን ተሰወረ ወደ ውስጥ ገብቶ። ግን ከሴኮንዶች በኋላ ስልኩ ከግድግዳው ላይ ሲገነጠል ሰማን። ከዛ ቶሚ በንዴት መጮህ ጀመረ። እናቴ ዝቅ ብላ ሽጉጡን ከመሬት ላይ አንስታው ከኋላ ከለበሰችው ሱሪ ውስጥ አስገብታ በቲሸርቷ ሸፈነችው። ቶሚ ወደ ውጭ ወጣ። አይኖቹ በንዴት እየነደዱ ነበረ። ወደ እናቴ ጠቁሞ በቁጣ ድምፅ ተናገረ።
ወደ ምድር ቤት ሄደሽ ሁሉንም ሰው ከዚህ ቤት አስወጪ። የፈለግሽው ምክንያት መናገር ትችላለሽ፣ ግን ለዛሬ በቃሻል።
ከዛ ቢንያምን ተመለከተው።
እናትህ ስትመጣ ከእሷ ጋር ሂድ፣ ከአንተ ጋር በኋላ እናወራለን።
ከዛ አይኖቹ እኔ ላይና ኬቢ ላይ አረፉ።
እናንተ ሁለታችሁ ደግሞ ዛሬ ቀኑ ሙሉ ከክፍላችሁ እንዳትወጡ። ዛሬ እራት የለም። ከአባታችሁ ጋር ማውራት አለብኝ እና ወሬያችን ልጆች መስማት ያለባችሁ አይደለም። ጥፉ ከዚህ።
ሁላችንም በፍርሃትና ግራ በመጋባት ተበታተንን። ኬቢ እጄን ይዛው ወደ ውስጥ ገባን። ቢንያምም እኛን ተከትሎ ወደ ውስጥ ገባ። ከዛ ከግቢ ውጭ ቆሞ መጠበቅ ጀመረ። ከዛ ኬቢ ክፍሌ ውስጥ ገፍታ አስገባችኝ።
ከዚህ እንዳትወጣ እና በሩን እንዳትከፍተው።
በዝግታ ተናገረች።
ቶሚን ምን እንዳልኩ አላቅም፣ ግን ዛሬ ምሽት ጥሩ ምሽት የሚሆን አይመስለኝም።
ከዛ የፍርሃት ፊቴን ስትመለከተው አቀፈችኝ።
እወድሃለሁ። እሺ፣ አብረን ይህን ነገር እናልፋለን።
በዛች ቅጽበት እያየኋት እህቴ ያደገች፣ እኔም አጥብቄ አቀፍኳት። ከዛ ተላቀን እሷም ወደ ክፍሏ ሄደች፣ በሩን ዘግታው። ብቻዬን ቀረው። ምን ማድረግ እንዳለብኝ አላቅም። እነዛን ቁጥሮች ማለት አልነበረብኝም። ምን አስቤ ነው? ቶሚን ከማናደድ ውጪ ምንም የፈጠርኩት ነገር የለም። ምን አይነት ቅጣት እንደሚጠብቀን ማን ያውቃል? እና ደግሞ አባቴን ምን ያደርገው ይሆን? አልጋዬ ላይ ወጣሁ። ፀሐይ እስካሁን አናት ላይ ነበረች። የማብድ መሰለኝ። ምሽት እስከሚደርስና እስክተኛ ድረስ ያሉት ሰዓታት የሽብር ማራቶን ሆኑብኝ። የእናቴ ተማሪዎች ሲበታተኑ ሰማሁ። ምን አይነት ምክንያት እንደነገረቻቸው አላቅም፣ ግን ለተፈጠረው ነገር ጥሩ የሆነ ምክንያት እንደፈጠረች አውቃለሁ። እዛ ላይ ጎበዝ ናት። በሕይወታችን ላይ የተፈጠረውን አውሬ ለመደበቅ ልቦለድ መፍጠር ትችል ነበረ። በዛ ጭንቀት ውስጥ እያለሁ በመጨረሻም earphone ኑን አየሁት። ወራት አልፎ ነበረ earphone ኑን መጠቀም ካቆምኩኝ። አነሳሁት። ዛሬ የተለየ እንደሚሆን ጠርጥሬ ነበረ። ከዛ ጆሮ ውስጥ አስገባኋቸው። ከዛ ጠበቅኩ። ብዙም አልቆየም። ዝግ ያለው ያ ጫጫታ ነበር የቀደመው። ከዛ ረጋ ያለው ድምፅ።
ዮሲ።
ልቤ ስትበረግግ ተሰማኝ፣ ግን አልመለስኩም።
እኔም ማዋራት ትችላለህ ዮሲ።
አሁንም አልመለስኩም።
ከእናንተ ጎን እንደሆንኩኝ እንድታውቅ እፈልጋለሁ። አንድ ቀን አንተን እፈልግሃለሁ።
በመጨረሻም ድምፄ ጉሮሮዬን አለፈ፣ ግን በዝግታ ነበረ።
ማን?
ከዛ ያ ድምፅ አንዴ ጆሮዬን ካጠበ በኋላ ድምፁ ጠፋ። ጠበቅኩ፣ ግን አልተሳካም። ፀሐይም የጠለቀች መጣች። የሆነ ሰዓት ላይ አባቴ ከስራ ሲመለስ ሰማሁ። ጩኸት ነበር ስጠብቅ የነበርኩት፣ ግን ቤቱ ጸጥ እንዳለ ቆየ። ጨለማ ነግሶ ጨረቃና ከዋክብት ሰማዩ ላይ ተነሰነሱ። አባቴ እንደሞተ ራሴን አሳምኘው ነበረ። ጸጥታው ልፈታው ያልቻልኩትን ሚስጥር ይዞ ነበረ። ስለዚህ ምናቤ ተቆጣጠረኝ። አባቴ ከስራ እንደተመለሰ ቶሚ አንገቱን ቆርጦታል። እንደዛ መሆን አለበት። እና ደግሞ እናቴ ለነዛ ሴቶች ምንድነው ያለቻቸው? እርግጠኛ ነኝ ሁሉም የተኩሱ ድምፁን ሰምተዋል። ምን አይነት ውሸት ይሁን ያን ለመሸፈን የተናገረችው? ምንም እንኳን ታማኝ የሆነ ታሪክ እናቴ ብትመግባቸውም ሁሉም ቤታቸው የራሳቸውን ትርጓሜ ይዘው ነው የሚሄዱት። ቢንያምና እናቱ ግን ያውቃሉ እና ዝምታን ነው የሚመርጡት። እንቅልፍ አልመጣለኝ። ከዛ በጎን ተኝቼ አይኖቼን በሩ ላይ ተከልኩኝ። ልክ አይኖቼ ሊከደኑ ሲሉ በሩ ሲከፈት ሰማሁ። ወዲያው ብድግ አልኩኝ። ሰውነቴ ሙሉ በሙሉ ነቃ። ከዛ የሆነ ሰው ገብቶ በሩን ዘጋው።
ነቅተሃል ዮሲ?
እፎይ አልኩኝ።
አስደነገጥሽኝ እኮ ኬቢ።
እየዳሰሰች ወደ አልጋዬ ተጠጋች።
ልተኛ አልቻልኩም። በጣም ፈርቻለሁ። ጠጋ በል።
ወደ ጎን ተጠጋው። ብርድ ልብሱን ብድግ አድርጌ ወደ ውስጥ እንድትገባ አጠገቤ ጋደም አለች።
እማና አባ የት ናቸው?
ወደ እሷ ዞሬ ጆሮዋ ስር አንሾካሾኩ። ኬቢ ብርድ ልብሱን ወደ ፊቷ ከፍ አድርጋው
የምድር ቤት ውስጥ ናቸው መሰለኝ።
ፍርሃት እያንቀጠቀጠኝ
ምን እያደረጋቸው ነው? አላቅም።
ከዛ ሁለታችንም ጸጥ አልን። አሁንም ምናቤን ልቆጣጠረው አልቻልኩም። ስለ earphone ኑና ስለዛ ድምፅ አሰብኩኝ። መናገር አለብኝ።
ስሚኝ ኬቢ።
አቤት። ራሴን ሰብሰብ አድርጌ በረጅሙ ተነፈስኩና
አሁን የምነግርሽ ነገር ላታምኚኝ ትችያለሽ፣ ግን የሆነ የተለየ ነገር የተፈጠረብኝ ነው።
ኧረ እባክህ እየቀለደች መለሰችልኝ።
አሻንጉሊት የሚመስል ሰው እኮ አብሮን እየኖረ ነው። ከዛ የተለየ ነገር አለ እንዴ?
ራሴን እያወዛወዝኩ
አይ እሱ አይደለም፣ ሌላ ነገር ነው።
ድምጿ ተቀየረ።
ኧረ
ወደ እሷ ጠጋ አልኩኝ፣ ድምፄን ቀነስ አድርጌ።
አንዳንዴ ታውቂያለሽ አይደል? አንዳንዴ ስልኩ ሲጮህ ቶሚ እንደሚናደድ ልክ እንደ ዛሬው ማለት ነው። እና ምንድን ነው እሱ? እና የሚደውለው ሰው እኔም በ earphone ኑ በኩል እያዋራኝ ነው።
ቀጠልኩ። ምን
ምን ማለት ነው? አንዳንዴ earphone ኑን እንቅልፍ ልተኛ ስል ሳደርገው የሆነ ጫጫታ ነገር እሰማለሁ። ከዛ ሰውየው ያናግረኛል። ዛሬ ያልኩትን ቁጥሮች እሱ ነው የነገረኝ።
ዮሲ ምንድን ነው የምታወራው? ኬቢ ጠየቀችኝ በዝግታ።
ስልክ የሚደውለውን ሰው አታውቂውም እንዴ?
በመሰላቸት ጠየቅኳት።
ቶሚን የሚያናግረው ሰውዬ አስታወስሽው? መጀመሪያ ቶሚ የመጣ ቀን ከዛ ስልኩ ሲጮህ።
ኬቢ ራሷን ነቀነቀች።
አዎ አስታወስኩ። ግን እኮ ዮሲ አንተና ቶሚ ብቻ እኮ ናችሁ ያናገራችሁት። ሰውየው ማን እንደሆነ እና ምን እንዳላችሁ እንኳን አላውቅም እኮ። እና ደግሞ አለማወቃችን ምንም የፈጠረብን ነገር የለም። ምን እንደሚልኝ እየነገርኩሽ ነው። አንዳንዴ የተለዩ ነገሮች ናቸው። ዛሬ የተናገርኩትን ቁጥሮች አይነት ማለት ነው። ሌላ ጊዜም ልክ እንደ ዛሬ ምሽት። ዛሬ ማናግረዋል?
ኬቢ ጠየቀችኝ።
አዎ። ምንድን ነው ያለ? ታምንኛለሽ አይደለ?
ቀደም ብዬ ጠየቅኳት።
ምንድን ነው ያለ ዮሲ?
ድምፄን ዝቅ አደረኩኝ ድጋሚ።
አንድ ቀን እንደሚፈልገኝ ነው ነገረኝ። ለምንድን ነው የሚፈልግህ? አላቅም። ሳልጠይቀው ነው የጠፋው። ግን ታምንኛለሽ አይደል?
ኬቢ ተመልክታኝ አቀፈችኝ።
አዎ አምናለሁ። ምን ማድረግ አለብን አሁን?
እንዳቀፈችኝ ጠየቅኳት። ደግማ አጥብቃ እያቀፈችኝ
በህይወት መቆየት አለብን።